ጽናት እንግዲህ ዛሬ ይለቀቃል ማለት ነው። ዛሬ ጽናት ክፍል 7 ይለቀቃል። የጽናት መጨረሻ ወይ ከዛ ቤት መውጣት ነው ወይ የሆነችውን ነገር መናገር ነው ማለት ነው። ማለት ብቻ የሆነ ነገር አጠራጥሮኛል። ማለትም ባለፈ ጊዜ የሆነ ነገር አድርሶባታል ነበረ። ብቻ አሞኛል ማለት አብዝታለች። እኔ አርግዛ ይሁን አላውቅም። ይሄ ወይኔ ካረገዘች ግን ሁሉም ነገር ይበላሽባታል። የእውነት ሀሳቧ ምኑም በቃ እኔ እንጃ። እኔ ክሩቤልም አያምንም። ብቻ ከባድ ነው። ፈጣሪ ከዛ ውስጥ ያውጣት እና የቤቲ መጨረሻ የናፈቃችሁ ማለት ነው። እንደኔ ቤቲን የሚጠላ ሰው ካለ በፈጣሪ ስም ሁለ ነገሯ እማያምር ወይ አታምር ወይ ነገረ ስራዋ አያምር፣ በተንኮል የታጠረች ማለት ነው። እና ያው ኩሽና እየገባች ታሰቃያታለች። አሟት እንኳን አላዘነችላትም የእውነት። ክሩቤልም እንግዲህ ሐኪም ቤት እንሂድ ሲላት ሐኪም ቤት አልሄድም ብላለች። ናሆምም በጣም ተጨንቋል። የሆነችውን ነገር ለማወቅ በቃ የማያደርገው ነገር የለም ማለት ነው። ናሆም በጣም እኔ እንጃ እኔ ከምላችሁ በላይ በጣም እየጨነቀው ነው። ናሆም በቃ ክሩቤል ከዚህ በፊት ያው ከእሷ ጋር ምናምን የሆነ ነገር እንዳለው ግን እንደደፈራት አያውቅም። እንዲህ ያልነገረችውን ብትነግረውማ ጉድፈላ ለናሆም ነግረሸዋል ምናምን እያላት ነበረ ማለት ነው። ክሩቤል ራሱ አልነገርኩም ያለበት ያጉላላበት አሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። ለድምጼ ይቅርታ እሺ፣ ጉንፋን ይዞኝ ነው። እና እንግዲህ ጽናትዬ ዛሬ ትመጣለች፣ ግን ደግሞ እስቲ በምን አይነት ሁኔታ እንደምትመጣ አላውቅም። የእውነት ባለፈ እንግዲህ ከዛ ቤት መውጣት ነው የምትፈልገው። ያው ቤት ቀይረዋል፣ ነገር ግን ከዛ ቤት ውስጥ መውጣት ነው የምትፈልገው። ማለት የሆነ ነገር አለ ውስጧ አላቅም፣ መናገር የፈራችው ነገር አለ። ለናሆምምን ብትነግረው ነገሮች ይበላሻሉ። ናሆም ያው መቋጠር አይችልም ታውቁታላችሁ። እና ግን ደግሞ ማወቅ ይፈልጋል፣ የሆነችውን ነገር ማወቅ ይፈልጋል። ፓስፖርቴን አፋጥንልኝ ነው የምትለው ልትሄድ ማለት ነው አረብ ሀገር። እሱ ግን እንኳን ፓስፖርት እኮ ምንም እያደረገላት አይደለም፣ አውቆ እኮ ነው እሱ። እሱም እንጀራውን ሊያዘጋባት ነው አውቆ የሚያሰናክላት ማለት ነው። እና አንዳንዴ የወደዷችሁ ይመስልና የሚጎዷችሁ ሰዎች አሉ፣ ወዳጅ መስለው ቀርበው ማለት ነው እውነት ለመናገር። እና ናሁም ደግሞ እሷም በእሷ ቤት እሱ የሚያግዛት ወይ ለእሷ ያዘነ መስሏታል። አይደለም፣ እያስመሰለ ከቤቲ ጋራ እንትን እያለ ነው ማለት ነው። እሱ ክሩቤልንና ቤቲን አጣልቶ ማነው ጽናትን አጣልቶ ችማነች ሜንጦ ቤቲና ክሩቤል አንድ እንዲሆኑ ነው የፈለገው። ግን ደግሞ ክሩቤል ቤቲ የምትባል ክብር የላትም። በቃ ክብር አታውቅም፣ ሰውን አታከብር፣ ለራሷ ክብር የላትም። አያችሁ በቀደም ራሱ እንዴት እንዳላት ባለፈው ቪዲዮ ራሱ ሳመኝ ስትለው እንዴ አንቺ ለራስሽ ክብር ይኑርሽ እንጂ ክብር ሲኖርሽ ነው ሰው የሚያከብርሽ ሰውም የሚወድሽ አላት። ሞት አይሻልም እንዴ ወንድ ልጅ እንደዚህ ሲል ሰውን አያችሁ። እሷ ሴት ሆና ክብሯን፣ ጽናት ግን አያችሁ ለክብሯ ምናክል እንደምትጨነቅ። እንግዲህ ከተማና ገጠር ይሄ ነው የሚለየው። ባላገር ብላ ተሳደበች። የባላገር ጅብ ይብላሽና ባላገር ያለውን ጥቅም መቼ አባሽ አወቅሽና። እኔ እኮ የሚገርመኝ አዲስ አበባ ተቀምጠው ባላገር ብለው ይሳደባሉ። አዲስ አበባ ውስጥ እኮ ያለው ሁሉ የባላገር ልጅ ነው። የምሬን ነው ብላችሁ እንዳለ የባላገር ልጅ ነው። በቃ ከየትም የትም መጥተው ነው እዛ ውስጥ አዲስ አበባ ውስጥ ያሉት እንዳለ። ሲቀጥል ደግሞ ባላገር አምርቶ አብጠርጥሮ ያመጣውን ነው ቁጭ ብለሽ እግርሽን አጣምረሽ የምትበይው። ባላገር ብላችሁ ትሳደባላችሁ እያንዳንዳችሁ ማለት ነው። I love you ባላገር፣ የምሬን ነው የምላችሁ። እንደው እሷ ደግሞ እጥፍ ትበልጣቸዋለች። ባላገር ብላችሁ ሰደባችኋት። የእግሯን እጣቢ እንኳን ሶስታችሁም ተጨፍልቃችሁ የጽናትን ያክል እንኳን አታክሉም። የምሬን ነው የምላችሁ። ወላ ክሩቤል ይሄ ናሆም ወላ ቤቲ የምር ትቦንሳችኋለች ማለት ነው። ግን ሰው አይናቅም። ዛሬ የሳቃችሁበት ሰው ነገ እሱ ሊስቅባችሁ ይችላል። ዱንያ ተገለባባጭ ናትና ሰው አይናቅም። የምር ሰው አይናቅም። ሰው በሰውነቱ ሊከበር ይገባል። እንዴ እችማ እቺ ወስፌ ወይ ያንን ልብስ አትቀይር፣ ያንን ነው ሁሌ ለዋ ላይ ሰፍታ የምትመጣው እቺ ቤቲ ተብዬዋ። ወይኔ ስጠላት ጌታ ይቅር በለኝ። እሷ የተሰጣትን character ነው የምትሰራው። ነገር ግን ይህ እውነት ነው የምላቸው እንዴት እንደምጠላት እቺ ቤቲ ወረንጦ እንዴ እንዴት እንደምታ እችን ወጥ ቀጥቃይ እችን ኩሽና፣ ኧረ ወይ ውሻ ይብላሽ አንቺ።
እውነት በጣም ናናደደች ማለት ነው። ሰው እንደዚህ ይናቃል እንዴ? ማለት ሰራተኛ ለምንድን ነው የማይከበረው? ሰራተኛ እኮ ሰው ነው። እናንተ ያግማማችሁትን መስሎኝ ሰራተኛ የሚያጸዳላችሁ። ሰራተኛ ባይኖራችሁ እያንዳንዳችሁ አናቃችሁም እንደኛ። ኧረ ወዲያ ተይ እንደው ተውኝ። የዚህ ሀገር እንኳን አሰሪዎች ተመላላሽ ሰራተኛ ያመጣሉ። እናንተ ደግሞ ግሞች አይደላችሁ እንደ ኢትዮጵያ መዳሞች? ተዋለይኩ ሰው አትናቁ። እሺ የምር ሰው አትናቁ። ሰው አይናቅም። በተለይ ሰራተኛ አይናቅም። ሰራተኛ ነች ሁሉ ነገራችሁን ይዛ የምትንቀሳቀሰው እንዴ። እና እንግዲህ ያው ተናድጄ ነው ይቅርታ። የምር ዝና በጣም ነው የምጠላት ቤቲ የምትባል ስትየው ማለት ነው። በጣም ነው የምጠላት ከምነግራችሁ በላይ። እንግዲህ ዛሬ ያው በጥሩ ነገር ትመጣለች ብዬ አስባለሁ። ግን እሷ ከዛ ቤት መውጣት ነው የምትፈልገው ማለት ነው። ጽናት በጣም ውስጧ ተጽዕኖ አድሮባታል። በጣም ስብር ነው ያለው ልቧ ማለት ነው። እና ክሩቤል ያደረሰባት ነገር ቀላል አይደለም። ብቻ እንግዲህ እስኪ በጥሩ ነገር ይመጣሉ ብዬ አስባለሁኝ። እኛም እንጠብቃለን ማለት ነው።